ሁሉ የሚመኙት ሁልጊዜ በጉባኤ ቤት ያሉ መምህራንም፣ ካህናትም፣ ዲያቆናትም፣ የቤተ ክርስቲያን አባቶችና ማህበር ሁሉ የሚመኙት ሊቃነ ጳጳሳት ለምዕመናን በትምህርት ቅርብ የሚሆኑ መቼ ነው የሚል ጥያቄ ነበረ። ሁልጊዜ ነው የምንጠይቀው። ምክንያቱም ጌታችን ኢየሱስ ክርስቶስ ዐርከ መሃይምናን ይባላል። በኪዳን ስናመሰግን ዐርከ መሃይምናን ማለት ማለት ነው የምዕመናን ወዳጅ፣ ጓደኛ፣ ወንድም እንደማለት ነው። ቅርብ ማለት ነው። እና ሊቃነ ጳጳሳት ለምዕመናን በትምህርት ቅርብ መሆን አለባቸው። ሊቃነ ጳጳሳት አስተዳዳሪዎች፣ ማኔጀሮች ብቻ አይደሉም፣ መምህራን ናቸው። መምህራን ናቸው። ጌታችን ኢየሱስ ክርስቶስ ለሐዋርያት አምስት መክሊት ሲሰጣቸው ከአምስቱ መክሊቶች አንዱ ማስተማር ነው። ሁለተኛው ማቁረብ ነው። ሶስተኛው ጳጳስ መሾም ነው። አራተኛው ቄስ መሾም ነው። አምስተኛው ዲያቆን መሾም ነው። ለጳጳስ አምስት መክሊት አለው። ከአምስቱ መክሊቶቹ አንዱ ማስተማር ነው የጳጳስ። ስለዚህ ጳጳስ መምህር ነው። ሊቃነ ጳጳሳት ሁልጊዜ ቢያስተምሩ ምዕመናን ተስፋ ያገኛሉ። የሚያጠፋ ይታረማል። ማንም ቤተክርስቲያን ውስጥ ገብቶ አይጫወትም። በረከትም እናገኛለን። ሊቃነ ጳጳሳት የክርስቶስ እንደራሴዎች ናቸው። የቅርብ ተጠሪዎቹ ናቸው። ወዳጆቹ ናቸው። የልብ አማካሪዎቹ ናቸው። ትልቅ ማዕረግ ነው። እነሱ ለእኛ ቅርብ በሆኑ ቁጥር ክርስቶስ ለእኛ ቅርብ ይሆናል። እና እንዲያውም ቅዱስ ዮሐንስ አፈወርቅ በከተማ መሀል ሁሉ ሲያልፍ ምዕመናን እንደፈለጉ እንዲያገኙት አጃቢዎችን ያርቅ ነበር ይባላል። ስለዚህ አባቶቻችን እንዲህ በማስተማር ቅርብ እንዲሆኑ በሳምንት በሳምንት ሲሆን በሳምንት በሳምንት በየሀገረ ስብከታቸው ጉባኤ ቢያስተምሩ በሳምንት በሳምንት ካልሆነ እንደው በወር አንድ ቀን አባቶቻችን ብናያቸው እኛም አርፈን እንቀመጥ ነበር ማለት ነው። ልጆቻቸው አርፈን እንቀመጣለን አባቶቻችን ካስተማሩ። እና በጣም ነው ደስ ያለኝ ይሄን በማየት። ብፁዕ ወቅዱስ አቡነ ሺኖዳ ርዕሰ ሊቃነ ጳጳሳት ዘግብፅ፣ የግብፁ ፓትርያርክ በረከታቸው ይድረሰን፣ ያረፉት አቡነ ሺኖዳ የረቡዕ ጉባኤ ነበራቸው። እድል ገጥሞኝ እኔም ዘንድሮ ጊዜ በእግዚአብሔር ፈቃድ የረቡዕ ጉባኤ የሚያስተምሩበትን ቦታ አይቼዋለሁ። አለቱን ፈልፍለው ስምዖን ጫማ ሰፊው ያፈለሰውን ተራራ አለቱን ፈልፍለው 20,000 ሰው መያዝ የሚችል መቀመጫ ያለው ልክ ምንድን ነው የምትሉት ወደ ላይ መቀመጫ ያለው ወንበር ሰርተው እነሱም ዛሬ ተራራ ያፈርሳሉ ማለት ነው። ቀድሞ ሳይሆን ዛሬም እያፈለሱ ነው። እዚያ ላይ የረቡዕ ጉባኤ ነበራቸው። እሺ፣ ሌላ መርሃ ግብር ስላለን ወደዚያው እንሄዳለን ማለት ነው።
ክቡር አባታችን ርዕሰ ሊቃውንት፣ ክቡር የደብራችን አስተዳዳሪ፣ እንዲሁም ዶክተር ብንያም የመቄዶንያ የአእምሮ ሕሙማንና የአረጋውያን መርጃ ኃላፊ፣ እንዲሁም በዚህ ቦታ የተሰበሰባችሁ ሕዝበ ክርስቲያን በሙሉ፣ ሰሞኑን ያው ለመቄዶንያ ህንፃ ማስፈጸሚያ እርዳታ በተለያየ ቦታ ሲደረግ እንደሚደረግ ታውቃላችሁ። ዛሬ ዶክተር ብንያም በመካከላችን የተገኙት መልእክት ለማስተላለፍ ነው። ከዛ በፊት ግን የዚችን ታላቋን ቤተ ክርስቲያን የምግባረ ሰናይ ስራ እየሰራ ያለ ታላቅ ወንድም ነው። ቤተ ክርስቲያናችንም እንዲሁ አርአያ ለመሆን እሷ ራሷ ቤተ ክርስቲያናችን በሕዝብ የምትተዳደር ስለሆነ እንደው ትንሽም ቢሆን ለእናንተ አርአያ ለመሆን አነስተኛ ስጦታ አዘጋጅተናልና የገንዘብ ስጦታ ክቡር የደብራችን አስተዳዳሪ ለርዕሰ ሊቃውንት ሰጥተው ርዕሰ ሊቃውንት እንዲሰጡልን በአክብሮት እንጠይቃለን። ከዚህ በመቀጠል ዶክተር ብንያም አጠር ያለ መልእክት ያስተላልፉና ወደ አባታችን ትምህርት እንገባለን ማለት ነው። አመሰግናለሁ።
አመሰግናለሁ። ትንሽ አብረን ስለሆነ የመጣ ነው ተጀምሮ።
ያው ይቅርታ እንግዲህ ብዙ ኢትዮጵያውያን አገር ውስጥም ያሉ ውጭም ያሉት እየተረባረቡ ይገኛሉ። ኢትዮጵያውያን ብዙ ጊዜ ንፉግ ሆነው አያውቁም። ግን የመላኪያ ዘዴዎችን አንዳንዴ በቸልተኝነት እንትን እንላቸዋለን እና እየተረባረበ ነው። ለምታደርጉት ድጋፍ እናመሰግናለን። ይኸው ነው። ሌላ
አባቶች ቡራኬያችሁ ይድረሰን። እሺ፣ እግዚአብሔር ይስጥልን። የተሰጠው ገንዘብ አስገባለሁ መቄዶንያ ወስጄ። ስለተሰጠኝ እድል በጣም አመሰግናለሁ። እንግዲህ ሁላችሁም እያያችሁ ነው። በሰይፉ on EBS YouTube channel በቀጥታ የሚተላለፍ ፕሮግራም አለ። እናንተንም ሁላችሁም የምለምናችሁ ምንድን ነው? አንደኛ ፕሮግራሙን እንድትከታተሉ ነው። ፕሮግራሙን ሁላችሁም በሰይፉ on EBS YouTube channel እየገባችሁ እንድትከታተሉ፣ account ቁጥራችን ደግሞ 7979 ነው። በ7979 የምትችሉትን ድጋፍ እንድታደርጉ ጠይቃለሁ። ብትችሉ እያንዳንዳችሁ አሁን እዚህ ያላችሁ ሰዎች በሙሉ በ account ቁጥራችን በቴሌብርና በንግድ ባንክ በሁሉም ባንኮች 7979 የ account ቁጥር ነው። በዚህ የምትችሉትን ድጋፍ እንድታደርጉ እንጠይቃለን። በተጨማሪም ደግሞ ቢያንስ እንደው ለ10 ሰው ለ10 ሰዎች ማስተባበር ብችሉ፣ እኔ ለምሳሌ 20 ሰው ምናምን ላክ እችላለሁ አንድ ሰው፣ እና ለምታውቋቸው ሰዎች እየደወላችሁ 10 20 ሰው በቃ እንዲረዱ ብታደርጉ ትልቅ ዋጋ ታገኛላችሁ። ውጭ ሀገር ያላችሁ ሰዎችም ደግሞ Zelle አለ፣ Cash App 240 938 2992 ነው። በ240 938 2992 ማስገባት ይቻላል። GoFundMe አለ። በ GoFundMe ው ላይ የምትችሉትን ድጋፍ አድርጉ። እንግዲህ መቄዶንያ በአሁኑ ሰዓት ከ8,000 ሰዎች በላይ በ44 ከተሞች በቀን ከ2.5 ሚሊዮን በቀን እያወጣ የሚያስተዳድር ድርጅት ነው። አሁን የሚፈለገው ገንዘብ ወደ 5 ሚሊዮን ስለሆነ ሁላችሁም ተከታተሉ። ፕሮግራሙን ደግሞ like፣ share፣ subscribe በማድረግ አግዙ። የሃይማኖት ማህበራት በመስሪያ ቤት ማገዝ ይቻላል። የመስሪያ ቤት ሰራተኞች በማህበሮችም እንደዚሁ አግዙ። በተጨማሪ ደግሞ አባታችን በጣም አመሰግናለሁ። ሌሎችም ቤተክርስቲያናት በኢትዮጵያ ውጭም ያላችሁ ቤተክርስቲያናቶች በቤተክርስቲያኑ ስም እንድታግዙ። ከዛ ውጭ ደግሞ ፕሮግራሙ ይቀጥላል። አሁን ወደ 200 ምናምን ሚሊዮን ደርሷል። የሚፈለገው 5 ሚሊዮን ነው። በየቀኑ እየቀጠለ ስለሚሄድ ሁላችሁም ተሳተፉ። አባቶችም በየበዓላቱ በየሰንበቱ ህብረተሰቡ እንዲያግዝ በ7979 አካውንታችን እንዲያስገባ፣ share like እንዲያደርግ በበዓላትም በሰንበትም መልእክቱን አስተላልፉ እላለሁ። አመሰግናለሁ።
እሺ፣ እንግዲህ ይሄ በጣም አስፈላጊ ሆኖብን መጨረሻ ላይ ነበረ ያሰብነው። እሳቸው አሟቸው በትራስ ነው የመጡት፣ መቆየት ስለማይችሉ ነው እንጂ የርዕሰ ሊቃውንትን ትምህርት ጊዜ መሸራረፍ አንፈልግም ነበረ። ግን ይህም ከሁሉ ከሁሉ በላይ ስለሆነ እሳቸውም ስለፈቀዱልን ስለሚረዱ ነው። እግዚአብሔር ይስጥልን። እሺ፣ ወደ ርዕሰ ሊቃውንት።
እሺ፣ እንደምን ቆያችሁ? ደብሩን እግዚአብሔር ያቆይልን። እንደዚህ የሚሰሩ ወንድሞቻችንም ደግሞ እግዚአብሔር ይጠብቅልን። በቻላችሁት ነገር ሁሉ አግዟቸው። ሁሉም እግዚአብሔር ሲፈቅድ ነው፣ መስጠትም እግዚአብሔር ሲፈቅድ ነው። እግዚአብሔር እንዲፈቅድላችሁ ጠይቃችሁ ስጡ። ቅድም እንደነገርኳችሁ ብፁዕ ቅዱስ አቡነ ሲኖዳ የረቡዕ ጉባኤ ነበራቸው እና ወደ 20,000 ሰው የሚይዝ ወንበር አለ፣ አይቼዋለሁ እኔ። እዚያ እያስተማሩ እያስተማሩ ነው ቤተክርስቲያኒቱን ወደ ክብሯ የመለሷት። እና ሲያስተምሩ ቆይተው ፓትርያርክ በሆኑ ጊዜ ሕዝቡ ተሰብስቦ አልወደዎትም አላቸው። ለምን ሲባል የረቡዕ ጉባኤን ያቋርጡብናል ነበር ያላቸው። ከዛ እሳቸው ምንድን ነው ያሉ? አይዟችሁ ልጆቼ፣ ጳጳስ ማለት መምህር ማለት ነው፣ ፓትርያርክ ሁኜም አስተምራለሁ አሏቸው ማለት ነው። መጨረሻ ላይ እስኪሞቱ ድረስ እያስተማሩ አረፉ። ቤተ ክርስቲያኒቱን በእንዲህ ያለ ልዕልና ጠበቋት። አሁንም አባቶቻችን ሊቃነ ጳጳሳት ወደ መድረክ መምጣታቸው ማስተማራቸው መጥተው ዝም ቢሉ ራሱ በረከት እናገኛለን። ትናንትና ብፁዕ አቡነ ቀውስጦስ በመገኘታቸው ሐዲሳትን እንደ ውዳሴ ማርያም እየጸለዩ የተማሩ ናቸው። ደብረ ሊባኖስ ታሪካቸውን አውቃለሁ። እንደ ጸሎት እየጸለዩ የሐዲስ ኪዳን ጥቅሶችን ሲጠቅሷቸው እሳቸው የሚጠቅሷቸው ሳይሆን ራሱ ቅዱስ ጳውሎስ ተገኝቶ የሚጠቅሰው እስኪመስል ድረስ ነው የሚጣፍጥላቸው። እና እሳቸው ተገኝተው ሲማሩ እንደውም የሚገርማቸው የዛሬ ወር መጥቼ ሳለ ከጉባኤ የቀረሁበት አንዱ ምክንያት ብፁዕ አቡነ ቀውስጦስ መጽሐፍ አንብብልኝ እያሉ እያነበብኩ ነው የነበረው ማለት ነው። መጽሐፍ እስኪ አንብብልኝ ብለው እሳቸው በዚህ ጊዜያቸው ያነባሉ። የእኛን ውርደት ተመልከቱ ማለት ነው። እስከ ምሽት ድረስ እያነበቡ አንብብልን መጽሐፍ እያሉ ያስነብባሉ። ጥያቄ ይጠይቃሉ በዚህ እድሜያቸው እና መምጣታቸው እጅግ መልካም ነው። አንድ ነፍሴ የወደደችውን ያልኩኝ ሊቃነ ጳጳሳት ወደ ትምህርት ወደ ማስተማር መምጣታቸው እጅግ መልካም ነው፣ ደስ ብሎኛል። ሁለተኛ ደግሞ አድባራት የቤተ ክርስቲያን ቤተ አብያተ ክርስቲያናት አድባራት እንደው ሱቅና ፎቅ ከመስራት አልፈው ሕዝቡ እንዲማር ማድረጋቸው ይህ ትልቅ ነገር ነው። በዚህ ያሉት መላከ ገነት መዝገቡ በጣም እውነት እግዚአብሔር በሚያውቀው ማለት ነው። እግዚአብሔር በሚያውቀው መምህር ሊመጣልኝ ነው ብለው ምድር የሚሰሙ አለቃ እኔ አይቼ አላውቅም ማለት ነው። እሺ ብላችሁ ትመጣላችሁ የሚሉ ሰው ማለት ነው። እረኛ ማለት ሰው እንዲማርለት ነው። በጎቹን አስሮ በዱላ እየቆረቆረ የሚቀመጥ እረኛ ይሄ ነፍሰ ገዳይ ነው። ለበጎቹ ውሃና ሳር የሚያቀርብ ነው እረኛ የሚባለው እና ይሄን በማድረጋቸው በጣም ደስተኛ ነው። እዚህ ያሉት መምህራን መምህር ምስጢረ ሥላሴ፣ መምህር ኤልያስ ሁለቱም የሐዲሳት የብሉያት የሊቃውንት መምህራን ናቸው። ትዕቢት ሳይቃወማቸው ሌላ መምህር መጥቶ ያስተምር ማለት በራሱ ይሄ ፍቅርን፣ አንድነትን፣ እረኝነትን የሚያመለክት ነው። በጣም ደግሞ ሌላ ልዩ ውበት የሚያሳየው ደግሞ ምንድን እንደሆነ ተመልከቱ። ሊቃውንት እዚህ ቁጭ ብለው መማራቸው ደስ አይላችሁም? እዚህ ተሰብስበው ካህናት አባቶቻችን አርአያ ሆነው ከበው እና እኔ እንደዚህ ደብር ውበት አላየሁም እና በጣም ነው ደስ ያለኝ። እግዚአብሔር የቤተክርስቲያንን ውበት እንዲህ አድርጎ ይመልስልን እና በዚህ ደስ ብሎኛል። ደብሩንም እጅግ አድርጌ እግዚአብሔር በዚህ አይነት መልክ ሌሎችንም እንዲያሳየን ፈቃዱ ይሁን እላለሁ።